መስጠት ለሌለው መስጠት ጥሩ ነገር ነው አይደል? ለተቸገረ መስጠት፣ የተቸገረ መርዳት፣ ሰው ያለውን ሲያካፍል ወይ ደግሞ ሲሰጥ በቃ በዚች ምድር ላይ ትልቁን ደስታ የሚሰጥ ነገር መስጠት ነው። ማካፈል፣ መርዳት ለራስ እኮ ነው ደስታ የሚሰጥ። ያ ለተቸገረው፣ በጣም ብዙ የተቸገረ ሰው ስላለ፣ በጣም ብዙ እርዳታ የሚያስፈልገው ሰው ስላለ ያንን ሁሉ በግለሰብ ደረጃ መስጠት አይቻልም። ግን ለሰው ያንን ሰው ከድህነት ለማውጣት ወይም ደግሞ ያለውን ችግሩን ለመፍታት ሳይሆን ለራሳችን ደስታ ስንል ራስ በቃ ለመንፈስ ደስታ ይሰጣል ሌላውን መርዳት። መቼም ብዙዎቻችሁ ይህን ማታውቁት የላችሁ። የኢትዮጵያ ሕዝብ በጣም በቃ ሩህሩህ ሕዝብ ነው። East Africa በጣም የሚገርም አይነት character ያለው culture ነው ያለን። East Africa ሲባል በጠቅላላ መርዳት በቃ ይረዳል፣ ቤተሰብ ይረዳል፣ የተቸገረ ይረዳል፣ ካለው መስጠት ይወዳል። ያ ደግሞ በጣም ጥሩ የሆነ positive እንትን ነው ለእኛ ለራሳችን የሚያመጣልን የመንፈስ ደስታ መቼም ታውቁታላችሁ፣ በጣም ትልቅ ነገር ነው። ግን የምንሰጠውን ስጦታ እንዴት አድርገን ነው ያገኘነው? እንዴት አድርገን ሌላው ዓለም መስጠት አይወድም። ሌላው ዓለም western ኡ European ኖች መስጠት ማለት ለነሱ አይገባቸውም። ለምንድን ነው የምሰጠው? በቃ መስጠት አያውቁም። ስለማይወዱ እኮ አይደለም፣ አያውቁም። ባልና ሚስት አብረው ምግብ ሰርተው የቀረበላትን ወይ ደግሞ የቀረበለትን ነው መብላት ያለበት እንጂ የእሷን ወይ የእሱን ከነካ ብር ሰርተው ሁሉም የየራሱን ነው። ከዛ ቤተሰብ እናት አባት፣ እናት ታማለች ወይ ደግሞ እናት በጣም እርዳታ ያስፈልጋታልና ይህንን ብር ለምንድን ነው የማሰጠው? ለምን ለምን ብለው ነው የሚጠይቁት። ለምን ብዬ ነው የምሰጠው? እሷ ነች ወይ ደግሞ አባቴ እሱ ነው ለእኔ መስጠት ያለብኝ እንጂ እኔ መስጠት እነሱን መርዳት እንትን የለብኝም። እና ከሰጠና ካደረገ ልክ እንደ ትልቅ ነገር አመቱን ሙሉ የሚያወራው፣ ኧረ አመት አይደለም አንድ decade 10 ዓመት ያወራል። እንደዚህ አድርጌልሽ ወይ ደግሞ አድርጌልህ። በ culture ኣቸው የለም። የእነሱ መቼ ነው እሱ እርዳታና ስጦታ የሚጀምረው መሰላችሁ? ልክ ብር ጠግበው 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 multi billionaire ይሆናሉ አይደል? Multi billionaire ሲሆኑ ምን አይነት ችግር ውስጥ ይገባሉ መሰላችሁ? የማይገዙት ነገር የለም። ቤት 10 ቤት ይገዛና መሸጥ ይጀምራሉ። እንደገና ምንም point የለውም ለካ። ቤት፣ ትልልቅ ቤት፣ የሄሊኮፕተር ማረፊያ ያለው፣ ከላዩ ላይ ዋና ቦታ፣ pitch ያለው፣ የስፖርት መስሪያ basketball court ያለው ምን ይሉና ከዛ point የለውም። ምክንያቱም ሰው ሲጋብዙ ነው እንጂ ሰው ካልጋበዙ እነሱና ቤተሰቦቻቸውን ያሉት ምን ያደርግለታል 150 ክፍል ያለው palace። ከዛ መሸጥ ይጀምራሉ። የተወሰነውን ሽጠው ሽጠው ሲያዩት ምንም point የለውም። አውሮፕላን ፈጣን የሆነ ሰፋ ያለ ውስጡ እንደዚህ ያለው ዋና ቦታ ያለው ምን ይሉና ከዛ ምንም satisfaction የለም። ከዛ ምን ያደርጋሉ? መሸጥ ይጀምራሉ። Normal አውሮፕላን ብቻ አንድ ያስፈልጋቸዋል። ቢዝነስና እንትን ቀጠሮ ቶሎ ለመድረስ አውሮፕላን ያስፈልጋቸዋል። አንድ ያደርጉታል። ሶስት፣ አራት፣ አምስት ይገዙና ከዛ ምን ይሆናል? ብሩ ይከማቻል። ይሄንን መርከቡን ነው፣ የማይገዙት ነገር የለም ለእነሱ ለቤት። ከዛ ብሩ የበዛ አንዴ ሰው ሀብታም ከሆነ በኋላ ሀብቱ automatically እየጨመረ ነው የሚመጣው እንጂ አይቀንስም። የሚቀንሰው ያው አንዳንዱ ዝርክርክ ዝም ብሎ ወይ ቁማርተኛ ይሆናል ወይ ዝም ብሎ በማይሆን ነገር ያጠፋና እንትን ይላል እንጂ። ምንድን ነው ልነግራችሁ የፈለግኩት፣ ሀብት እያካበቱ ሲመጡ ያኔ ነው ሁሉን ነገር ያደርጉትና ምንም ደስታ ያጣሉ። ደስታ የለም። በቃ የሚኖሩት ባህር ላይ ነው። ይህን በዚህ መርከብ በሚሊዮን ዶላር የሚቆጠር መርከብ ይገዛሉ። Yacht ይሉታል። እሱን እየገዙ እዛ ላይ የሚኖሩት ለምንድን ነው? ከሁሉም ሀገር ያለው restriction ውጭ ናቸው። ባህር ላይ ከሄዱ international water ላይ ከሆኑ የሀገር እንትን አይመለከታቸውም። ስለዚህ ቢሊዮነሮች በብዛት ወይ island አካባቢ ወይ international water ላይ በመርከቦቻቸው፣ ይሄ በጣም በጣም የሚገርም መቼም ታውቁታላችሁ ምለውን በዛ መርከብ ላይ ከሀገር ውጭ፣ ከሀገር control ውጭ፣ ከመንግስት control ውጭ የሆነ ክልል ላይ ነው መኖር የሚፈልጉት እንደፈለጉ ሆነው። እሱም እርካታ የለውም። የተወሰነ ጊዜ ሰው ካደረገ በኋላ ይሰለቻል። ከዛ ምንድን ነው የሚሆኑት? ያን ሁሉ ያከማቹትን ሀብት እንዴት አድርገው የሚያከማቹት? ታክስ አይከፍሉም።
አገርን ድሃ በማድረግ፣ ህዝብን ድሃ በማድረግ፣ ህዝብን መበዝበዝ። ሀብታም የተባለ tax አይከፍልም። Tax ደግሞ ለአገር እርዳታ ነው፣ ለህዝብ እርዳታ ነው። ለህዝብ፣ ለትምህርት ቤት፣ ለመንገድ፣ ለመብራት፣ ለምን ህዝብ ይጠቀሙ። መንግስት ከ tax ብቻ ነው የሚኖረው እና tax collect ካላደረገ መኖራቸው፣ እነሱ ደግሞ tax avoid ስለሚያደርጉ አይኖሩም። እንደዚህ መንግስት ያለበት ውጭ መኖር ወይ ደግሞ በጣም ትንሽ tax የሚከፍሉበት ቦታ ነው መኖር የሚፈልጉት። ከዛ ምን ይሆናል? ይህንን ሀብት ያካብቱ ያካብቱና at the end of the day ሲያዩት ለካ ምንም point የለውም። ለካ ያ ሁሉ ሀብት መያዝ ምንም 1 ቢሊዮን፣ 5 ቢሊዮን፣ 10 ቢሊዮን፣ 100 ቢሊዮን። ከዛ ምን ይላሉ? መስጠት ይጀምራሉ። ብሩ በቃ እናካፍል። ግማሹ philanthropist ይሆናል። Philanthropist ማለት እንደነ ቢል ጌትስ ያለው። ግማሹ ደግሞ በቃ charity፣ የዚህ charity የዚህ እንትን ምናምን ይመሰርታል እና መርዳት መስጠት ይጀምራሉ። ያኔ እስቲ ስታዩቸው ትሄዱና የራሳቸውን life history ተመልከቱ። በጣም ደስተኛ ሰዎች እየሆኑ የሚመጡት መስጠት ሲጀምሩ ነው። Okay፣ አሁን እዚህ ላይ አሰጣጣቸው እንዴት ነው ነው? ለማን ነው የሚሰጡት ነው? ምንድን ነው የሚያደርጉት ነው? አንዳንዶቹ still የሰሩት በደል፣ የሰሩት ብዝበዛ ማለት ያበረከቱት ነገር አለ። ቢል ጌትስ ለዓለም ያበረከተው በጣም ብዙ ጥሩ ነገር አለ። ለምሳሌ personal computer። Personal computer ኡን ግን እንዴት አድርጎ ነው ያመጣው፣ እንዴት አድርጎ ነው የሰራው ብላችሁ ሄዳችሁ deep ብታዩ ሌላ ሰው የሰራውን ሶፍትዌር እሱን acquire በማድረግ፣ አንዳንድ እንደው ትክክል ባልሆኑ ነገሮች በመስራት ነው በጣም ሀብት ያካበተው፣ በጣም ኃይለኛ የሆነ company ሊመሰርት የቻለው። ያም ብሩን አመጣው፣ እንደዛ ኖረ፣ አየው። ያንን ሲሰጥ፣ ለመስጠት ሲፈልግ ማድረግ የነበረበት እሱ እንዴት አድርገው ነው በትክክለኛ መንፈስ። እነዚህ ሰዎች በጣም ብዙዎቹ ሃይማኖት የላቸው። Okay፣ ምንም አይነት የሚፈሩት ነገር የለም። እነሱ ከህግ በላይ አድርገው ራሳቸውን የሚያዩት። ስለዚህ አሁን እንደነዚህ አይነቶች፣ አሁን እንደነሱ አይነቱ፣ አሁን ቢል ጌትስ የሚባለው መጥቶ የሰራውን ነገር ብዙም ጥሩ ነገር ያለው ቢሆንም ለምሳሌ HIV መድኃኒት በነፃ እንዲሰጥ በጣም ብዙ ብር offer አድርጓል። በጣም ብዙ ብር ሰጥቷል። እና አፍሪካ ውስጥ በብዛት HIV እንትን በነፃ እንዲደርስ፣ ለድሃው ህዝብ በነፃ መድኃኒቱ እንዲደርስ አድርጓል። ያ positive ነገሩ። Negative ነገሮችም አሉ የሚሰራው። አሁን በ GMO በኩል በጣም ብዙ ነገር ተናግረናል እና በዛ በኩል የሚሰራውን ነገር ገና ብዙ መናገር የሚያስፈልገን ነገር ነው። ግን የዛሬው topic ኤ እነዚህ ሀብታሞች፣ የሰው ልጅ ሀብት እያካበተ ሲመጣ only thing የሚያስደስተው ነገር፣ ደስታ የሚሰጠው ነገር ሲሰጥ ነው። የሌለውን ሲረዳ ነው። Okay፣ ሌላ የደከመውን ሲደግፍ ነው። Tax ሲከፍል ነው። ለሀገር tax መክፈል ማለት አገርን መርዳት ብቻ አይደለም፣ ደሃውን ህዝብ መርዳት ማለት ነው። እና እስቲ እንደው መስጠት ካለችንም ላይ መስጠት ጥሩ ነገር ነው፣ ለራሳችን ስንል ለራሳችን የሚያስደስት ነገር ነው ብዬ ነው እስቲ ዛሬ እንደው ከእናንተ ጋር መወያየት የፈለግኩት። Good luck.